ያደግኩት አብነት ሰፈር ነው እና ከእናትና ከአባቴ ጋር ነው ያደግኩት። ለእናትና ለአባቴ ሰባተኛ ልጅ ነኝ እና ያው እንደ ማንኛውም የኢትዮጵያ ልጅ የመንግስት ትምህርት ቤት ተምሬ ያደግኩ የድሃ ልጅ ነኝ። በጥሩ ፍቅር የድሃ ልጅም ብሆን በጥሩ ፍቅር አሳድገውኛል ቤተሰቦቼ። ሌላ ደግሞ ድፍረትሽን አደንቃለው። Social media ን ለመልካም ነገር ስትጠቀሚ ሰው እንዴት ያምንብኛል ብለሽ በድፍረት ወይም በ confidence መጣሽ ለሚለው፣ አንድ ሰው ለማዳን ነበር እኔ የመጣሁት። አንድ እህቴን እንኳን ከማልቀስ፣ ልጆቿን ከማንከራተት ለማዳን ለመምከር ነው የመጣሁትኝ። ይሄ ሁሉ ሰው ይከተለኛል፣ ይሄ ሁሉ ሰው በእኔ ይቀየራል ብዬ አላሰብኩም ነበር። በጣም ብዙ እህቶች በእኔ ምክር ተቀይረው ጠንካራ ሆነው በራሳቸው ቆመው በአይኔ አይቻለሁ በአመት ከ7 ወር ውስጥ።
ሌላ የሚያግዝሽ አካልም ካለ መነሳት ስላለበት ይሄንን ለእህቶችሽ ብለሽ ጊዜሽን ሰጥተሽ ከልጆችሽ በላይ በሆነ ረጅም ሰዓት ላይ እንግዲህ ቲክቶክ ላይ ከሚቆዩ፣ live ላይ ከሚሰሩ ብዙሃኖች ውስጥ አንዱ አንቺ ነሽ።
እውነት ነው። እውነት ነው።
ይሄን ነገር እንዴት ቤትን እንዴት አድርገሽ ነው manage የምታደርጊው? ባለቤቴ ሲመጣ እንዲህ መዘጋጀት አለብኝ ለልጆች ሳቲ ብዙ እህቶችሽን ስትመክሪ ስታስተምሪ ነው የምናቅሽ እና ቤት ውስጥ ያለው ሁኔታ በምንድን ነው manage የሚደረገው? ባልሽስ በዚህ ሁኔታ ውስጥ እኔ ጊዜ አልሰጠሽኝም፣ ስመጣ ተዘጋጅተሽ እንደዚህ ያላልጠበቅሽኝም የሚል አይነት ወቀሳ አይበዛብሽም?
Yeah፣ ሲጀመር እኔ እንደዚህ ራሱ ቲክቶክ ላይ successful መሆን የቻልኩት፣ ብዙ ሰው መምከር የቻልኩትኝ በጣም ጠንካራ የሆነ የጀርባ አጥንት ስላለኝ ነው። ባለቤቴ እንደሱ አይነት understand የሚያደርግ፣ የሚረዳ፣ ራሴን እንድሆን የፈቀደ ባለቤት ባይኖረኝ ኖሮ ይህንን ውጤት ማምጣት አልችልም ነበር። ቲክቶክ ላይ ይሄ ሁሉ እህቶቼ ላይ ለውጥ ማየት አልችልም ነበር። እኔም ጊዜን መስጠትም አልችልም ነበር። ግን ባለቤቴ በጣም የሚረዳ፣ ራሴን እንደሆን፣ እሱም በጣም ደስተኛ ነው እህቶቼን ስለምመክር። የሴት ልጅ እንባ ማየት የማይፈልግ፣ ሴት ተጎድታ ተሰብራ ማየት የማይፈልግ ሰው ነው። ሌላው ቤቴን manage የማደርገው የሁለት ልጆች እናት ነኝ። ጠዋት ልጆቼን ትምህርት ቤት ከላኩ በኋላ live ኤን ከፍቼ ቤቴንም የማጸዳው live ላይ ነው። ምግብም የምሰራው live ላይ ነው። Guest አስገብቼ እህቶቼን እያዳመጥኩኝ ስራዬን እየሰራው የቤቴን ስራም live ንም እኩል እያራመድኩ ነው። So ባለቤቴ በሚመጣ ሰዓት ቤቱ ንጹህ ነው፣ ምግብ ተሰርቷል። So ሲመጣ አቀባበል አረግለታለሁ፣ ምግብ አቀርብለታለሁ። ቤቴ ላይ አላጎልም። ቤቴንም live ንም እኩል ማራመድ እችላለሁ።
አይ በጣም የሚደንቅ ነው። ትዳርን ያህል ነገር ይዞ፣ ሁለት ልጅ ይዞ፣ ባለቤት ይዞ፣ እርግጥ ከጀርባ ያለው ሰው በጣም ትልቅ ሚና አለው።